አንዱ አለም ቀለሙ እባላለሁኝ። የሽንዲ ቴክኒክና ሙያ የግብርና የሶስተኛ ዓመት ተማሪ ነኝ። በግቢ ውስጥ ያለሁኝ የሰጠኝ ጠቀሜታ አንደኛ እኔ ራሴን በተለያየ መንገድ ስራ እንድሰራ እና እንትን እንድል ያደርገኛል ብዬ ነው ትምህርቱን የጀመርኩትኝ። እና ያለኝ የ behavioral change አለ። ብዙ አይነት ለውጦችና ብዙ አይነት ያላወቋቸውን እውቀቶች ብዙ አይነት ነገሮች አሳውቆኛል። ከዚህ ኮሌጅ ያገኘኋቸው ክህሎቶች አሁን እኔ ምሳሌ አሁን በምን ልበልህ፣ አሁን በዚህ በ propagation ላይ፣ በ plant በእንትን ላይ የተለያዩ የዘር ብዜቶችና እንትን በሚሉ ላይ ሰብልን እንዴት አድርገህ በቶሎኑ ምርታማ ማድረግ እንደምትችል በእነዚህ አይነት መንገዶች ብዙ አይነት ለውጥና ብዙ አይነት እንትን አግኝቻለሁ። ያው እንግዲህ ምናልባት ሩቅ ቦታ ሄዶ የሚማሩ ተማሪዎች ምናልባት አሁን እኔ የምመክራቸው በአካባቢው ባሉበት አካባቢ እንዲማሩ ነው። ግን እንደዚህ አካባቢ እንዳይማሩ ወይም እዚህ ላይ እንዳይማሩ የሚያደርጋቸው ደግሞ የተለያየ condition ይኖራል። ወቅቱን መሰረት ያደረጉ ኮርሶች አልተጀመሩም። እነዛ ኮርሶች ቢጀመሩ፣ እዚህ ጋር የሚሰጡ field ኦች ቢጀመሩ ተማሪው የትም ሳይሄድ እዚህ መማር ይችላል። አብዛኛውን ተማሪ ሌላ ቦታ ለምን ትሄዳላችሁ የሚባለውን ነገር እንትን ስል የምንፈልገው department የለም ነው አብዛኛው የተማሪ ጥያቄ። የኮሌጁ ማህበረሰብ ማድረግ ያለበት አንደኛ ያው ተማሪውን ለመሳብ የተለያዩ ነገሮችን ማድረግ፣ ግቢዎች ላይ መሟላት ያለባቸውን ነገሮች ከተለያዩ ቦታዎች እየጠየቀ፣ አሁን ምሳሌ እንደ ቡሬ አይነት ቴክኒክና ሙያ አንጋፋ የሆኑ ቴክኒክና ሙያዎች አሉ። እንደነሱ አይነት እንትኖች እየጠየቀ ልምድን መለዋወጥ፣ ከቴክኒክ ቴክኒክ፣ ከኮሌጅ ኮሌጅ እየጠየቀ እናንትን እያለ ልምድ መለዋወጥ። ሁለተኛ ደግሞ ስራቸውን ተኮር አድርገው ይዘው ስራዬ ኃላፊነቴ ነው ብሎ ያን ይዞ ስራውን በአግባቡ መፈጸምና ከተገበረ፣ ልክ አሁን ዛሬ እየተማረ ያለውን ተማሪ ደግሞ የተወሰነ ስራ ለማስጀመር ጥረት ማድረግ እንጂ አሁን እዚህ ጋር አስመርቆ ወጥቶ ይሄ ተመርቆ የወጣ ተማሪ የሆነ ነገር ተስፋ ከሌለው ነገም ሽንዲ ተምሮ ተማሪው ስራ አልያዙም ወይም ስራ ያላገኘው የገሌ ስራ አላገኘም፣ የገሌ እንደዚህ አላደረገም እና እዚያ ተምሬ ምንም አላረግም የሚል ሀሳብ ስለሚያኖር ለተማሪው ስራ መፍጠር። እስካሁን ካየሁት አንጻር ተመርቀው ለወጡ ተማሪዎች ስራ አልተፈጠረላቸውም ወይም ስራ ፈጥረው የሆነ ነገር እንዲሰሩ ጉጉትም አልተደረገላቸውም። ይህን እንዲያደርግ እንትን እላለሁ።
እሺ፣ ያገኘሁት ክህሎት እኔ በመጀመሪያ ያው ራሴን አእምሮዬን ሰፋ አድርጊያለሁ ወይም develop አድርጊያለሁ። አሁን እዚህ የምሰለጥነው የመንግስት ስራ ምናምን ለመግባት ሳይሆን ለማወቅ ፈልጌ ነው በዋናነት የገባሁበት ምክንያት ማለት ነው። እና አሁን ይህን ወዲያው ጨርሼ ከዛ በኋላ ለራሴ ስራ ፈጥሬ ያው አሪፍ የሆነ የተሻለ ስራ እሰራለሁ ብዬ አስባለሁ። እሺ፣ ለምሳሌ እኔ በግሌ እንድሰራ የፈጠረልኝ ክህሎት በ copy machine ፕሪንተሮች ምናምን ገዝቼ ያው ራሴን ሙያውን ወስጄዋለሁ። ከዛ በኋላ ያው ሌላ ሰውም ራሱ እኔ እንትን ለማለት ለማሳየት ለማሰልጠን ምናምን ራሱ ብቁ ነኝ ብዬ አስባለሁ። እኔ የምማረው አሁን ከቤተሰብ ጋር ሆኜ ነው። ምንም ወጪ የለኝም። ቤተሰብን እያገዝኩ በጉልበቴ በስራ እያገዝኩኝ ከእነሱ ምንም ሳላስቸግር ነው እየተማረ ያለሁ። ሌላ ቦታ ብሄድ ኑሮ ብዙ ከኢኮኖሚ ጋር ትንሽ ያው ያቃውስ ነበረ።
እና በአሪፍ ነው። አሁን እኔ ስራ እየሰራው ማንኛውም ሰው ሌላውም ሰው አሁን እኔን እየሰራ እንዲማር እኔ ደስ ይለኛል እዚህ ትምህርት ቤት።
ብርሃኑ ሽቴ እባላለሁ። የኮሌጅ ዋና ዲን ነኝ። ኮሌጃችን እንደ ማንኛውም ኮሌጅ የተለያዩ ተግባራቶችን ይሰጣል። ከዚያ በፊት ግን ኮሌጁ የተመሰረተ በ2009 ዓመተ ምህረት ሲሆን በአራት የተለያዩ ሙያዎች ከደረጃ 1 እስከ ደረጃ 4 ስልጠና ሲሰጥ ቆይቷል። እነዚህ ሙያዎች በ automotive፣ በግብርና፣ በ ICT እንዲሁም በ building construction ከደረጃ 1 እስከ ደረጃ 4 ስልጠና ሰጥቷል። በዚህም በሰጠው ስልጠና መሰረት በምዘና ብቁ እንዲደረጉ በማድረግ ከደረጃ 1 እስከ 4 ድረስ ምዘናቸውን እንዲያልፉ በማድረግ በምዘና በማጠናቀቅ በ2013 ዓመተ ምህረት እንዲመረቁ አድርገናል። 2015 እንግዲህ ኮሌጃችን በርካታ ስልጠናዎችን ይሰጣል ብሎ ያስባል። ከእነዚህም ስልጠናዎች መካከል ከዚህ በፊት ተፈቅደው ያልነበሩ አሁን የተፈቀዱልን እንደ accounting ከደረጃ 1 እስከ 4 ድረስ፣ surveying and drafting፣ ጤና ነክ እንትኖችን፣ animal health እንዲሁም የተለያዩ management ኦች ስልጠና እንደሚሰጥ በዚሁ ማሳሰብ እፈልጋለሁ።